እናታችን ሞታለች፣ አባታችንን አድኑልኝ የሚል ድምፅ ከሕፃናት አንደበት ሲሰማ ውስጥን ይነካል፣ አእምሮን ያስጨንቃል። ነገሩ እንዴት ነው? እናታችን በቅርቡ ነው በጉበት በሽታ ታማ የሞተችው ይላሉ ሕፃናቱ። አቶ ጀማል ሙደስር በወልቂጤ ከተማ ሰባ ቁጠባ በሚገኘው ቢላል መስጂድ አካባቢ ነዋሪ ሲሆኑ በቅርቡ በኤሌክትሪክ በደረሰበት አደጋ መላ ሰውነቱ ቆሳስሏል። እጅግም ያሳዝናል። አቶ ጀማል ሁለቱም አይኖቹና ፊቱ ሙሉ ለሙሉ የኤሌክትሪኩ ኃይል ሰለባ ሲሆን ጠባብሶታልም። በዚህ ምክንያት ከፍተኛ ሕክምናም ያስፈልገዋል። አቶ ጀማል ዛሬ ወልቂጤ ሪፈራል ሆስፒታል ከተኛ ሳምንት አልፏል። የሚታከምበት አቅም አጥቶ ታዳጊ ሕፃናቶቹ ልጆቹ ጭንቀት ውስጥ ገብተዋል። ደስታ ከላያቸው ተገፎ በሐዘን ድባብ እንባ እየተራጩ ተቀይሯል። ታማሚ አቶ ጀማል ሙደስር አደጋ ሳይደርስበት በፊት አራት ሕፃናት ልጆቹን በወልቂጤ ከተማ አረቢ መስጂድ አካባቢ ጫት እየቸረቸረ በሚያገኘው የዕለት ተዕለት ገቢ ያሳድጋቸውም ያስተዳደራቸውም ያስተምራቸውም ነበር። አቶ ጀማል አሁን ላይ ልጆቹም የሚበሉት እሱም የሚታከምበት ገንዘብ አጥቶ ግራ ተጋብቷል። ጭንቀት ነግሶበታል። እንድረስለት፣ ለልጆቹም ለእሱም እንድረስላቸው። ነገ ትልቅ ተስፋ የሚታይባቸው ጨቅላዎች እናታቸውን አጥተዋል። አባታቸውም እንዳያጡ ታክሞ ይድን ዘንድ ሁላችንም በምንችለው አቅም እጃችንን እንዘርጋላቸው። መርዳት ለሚፈልጉ በኮሚቴው በተከፈተ አካውንት ድጋፍ ያድርጉ። በኢትዮጵያ ንግድ ባንክ 100500054941 በኮሚቴው አካውንት የሚችሉትን የአቅሞት እንዲረዱ በፈጣሪ ስም እንጠይቃለን። ስልክ ቁጥር 0912 24 30 06 ደውላችሁ ያለበትን ሁኔታ ሁሉ ማረጋገጥ ትችሉ ዘንድ በስልክ ቁጥር እንድትደውሉም መልእክታችን ነው። ለመልካምነት መልሶ ይከፍላልና መልካም መሆን ያደግንበት ነው። ፈጣሪ በወጣ ይተካ፣ ሁሉም ያለውን ይርዳ።